ጤና ይስጥልን ተመልካቾች፣ ወደ ጥናት ውጤቶች ከማለፌ በፊት አፍሮ ባሮሜትር ማን ነው የሚለውን በጥቂቱ እንቃኝ። ለምናነሳው የምርምር ውጤት ያግዘናል። አፍሮ ባሮሜትር አፍሪካ ላይ ትኩረት ያደረገ ገለልተኛ የሆኑ የጥናትና ምርምር ስራዎችን የሚሰራ ተቋም ነው። ያለፉትን 20 ዓመታት በዚህ ስራ ላይ አሳልፏል። በዋናነት ደግሞ በዴሞክራሲ አስተዳደርና የኑሮ ጥናት ላይ ጥናቶችን በማድረግ የካበተ ልምድ አፍርቷል። ተቋሙ በእስካሁኑ ሰባት ዙር ጥናቶችን በ38 ሀገራት ላይ ሰርቷል። ስምንተኛውን ዙር ጥናት ደግሞ ኢትዮጵያን አካቶ 35 ሀገራት የተሳተፉበትን ጥናት ይፋ አድርጓል። የአፍሮ ባሮሜትር ጥናቶች በዋነኛነት በገጽ ለገጽ ቃለመጠይቅ የሚካሄዱ ሲሆኑ የመረጃ አሰባሰብ ሂደቱም ተሳታፊዎች በመረጡት አካባቢያዊ ቋንቋ ነው። ጥናቱን ሲያካሄድም ሀገር አቀፍ ወካይ የሆነ የናሙና መጠን በመመደብ ነው። በኢትዮጵያ በፌዴራሊዝምና ሕገ መንግስት ይሻሻል በሚሉ ጉዳዮች ላይ ባካሄደው ጥናትም 2400 ኢትዮጵያውያንን ከሁሉም ክልሎችና የከተማ አስተዳደሮች እንዲሁም ውክልና ከሚሹ የማህበረሰብ ክፍሎች በመምረጥ አካሂዶ ውጤቱን እንካችሁ ብሏል። ድርጅቱ ለጥናቱ የተጠቀመባቸው የምርምር ዘዴዎች አስተማማኝነትን በተመለከተም የስህተት ህዳጉ እጅግ ዝቅተኛና የአስተማማኝነት ደረጃው በመቶኛ ሲገለጽ 95% ይደርሳልም ተብሏል። ወደ ጥናቱ ርዕሰ ጉዳዮችና ውጤቶች እንለፍ። የመጀመሪያው ርዕሰ ጉዳይ የፌዴራሊዝም እሳቤን ይመለከታል። ድርጅቱ በደረሰበት ውጤት በአብዛኛዎቹ የጥናቱ ተሳታፊ ኢትዮጵያውያን ምልከታ ፌዴራሊዝም ራሳቸውን የቻሉ ክልሎችን በማዋቀሩ ተመራጭ የመንግስት አስተዳደር እንደሆነ ገልጿል። ሆኖም ግን የፌዴራሊዝም አወቃቀር አሁን እንዳለው የብሔር ማንነትን መሰረት ያደረገ የክልሎች አወቃቀር ይሁን ወይንስ የሀገሪቱን መልክዓ ምድር አቀማመጥ መሰረት ያደረገ የሚለው ላይ የጥናቱ ተሳታፊዎች በሁለት ተከፍለዋል ብሏል። በጥናቱ ከቀረቡና የኢትዮጵያ መንግስት አሁን እንዳለው የፌዴራላዊ ሆኖ ይቀጥል ወይስ አህዳዊ ይሁን ለሚል አንድ ጥያቄም 61% በየትኛውም ሀሳብ አልስማማም ሲል፣ 37% ፌዴራሊዝም ከፋፋይ ስለሆነ የመንግስት አወቃቀር ወደ አህዳዊ ቢቀየር ይሻላል ብሏል። በተነጻጻሪ 3% ደግሞ በኢትዮጵያ ያለው ብዝሃነት የተነሳ ተመራጭ የመንግስት አወቃቀር ፌዴራሊዝም ነው ብሏል። በዚሁ የፌዴራሊዝም እሳቤ ጥናት ውስጥ ከተጠየቀው ጥያቄ ሌላኛው የፌዴራሊዝም አይነት በብሔር ወይም መልክዓ ምድራዊ አቀማመጥ ይሻላል ወይ የሚል ነበር። 49% አሁን ያለው ብሔር ተኮር ፌዴራሊዝም ይቀጥል ያሉ ሲሆን 48% ደግሞ ፌዴራሊዝሙ ወደ መልክዓ ምድራዊ አቀማመጥ ቢቀየር የሚል ምላሽን ሰጥተዋል። ቀሪው 3% ደግሞ በየትኛውም ሀሳብ አልስማማም ብለዋል። ተጨማሪ ውጤቶችን ደግሞ ከጥናቱ ባለቤቶች አፍ እንስማ።
ከ10ሩ ኢትዮጵያውያን ስድስቱ ማለትም 61% በሀገሪቱ ከአሃዳዊ ይልቅ ፌዴራላዊ የመንግስት አወቃቀር እንዲኖር ይመርጣሉ። ከ10ሩ ወደ አራት የሚጠጉት ማለትም 37% ደግሞ ፌዴራሊዝም ከፋፋይ አድርገው በማየት ሀገሪቷ ወደ አህዳዊ መንግስትነት ብትቀየር ይሻላል ይላሉ። ሁለት፣ የፌዴራል መንግስቱ በሀገሪቱ የሚቀጥል ከሆነ ኢትዮጵያውያን በሁለት የተከፈለ ፍላጎት ወይም ምርጫ አላቸው። ግማሽ የሚሆኑት ወደ 49% በሀገሪቱ አሁን በስራ ላይ ያለው ብሔር ተኮር ፌዴራሊዝም እንዲቀጥል ይፈልጋሉ። በተመሳሳይ ደረጃ almost 48% የጥናት ተሳታፊዎች ደግሞ የክልሎችን አወቃቀር መልክዓ ምድራዊ መሰረት ቢያደርግ ይመርጣሉ ይላሉ።
ከዚሁ ርዕሰ ጉዳይ ውጤት ሳንወጣ ኑሯቸውን በከተማ ያደረጉ የጥናቱ ተሳታፊዎች የክልሎች አወቃቀር መልክዓ ምድራዊ አቀማመጥ መሰረት ቢያደርግ እንደሚመርጡም ተናግረዋል። በመቶኛ ሲቀመጥም 54 በመቶዎቹ ሲደግፉ፣ 44 በመቶዎቹ ደግሞ ተቃውሞታል። በገጠር የሚኖሩ ነገር ግን እምብዛም የብሔር ስብጥር የሌላቸው የተባሉ አካባቢዎች ደግሞ እየተተገበረ ያለው የብሔር ፌዴራሊዝም ቢቀጥል ይሻላል ብለዋል። በመቶኛም 51% ሲደግፉት፣ 47 በመቶዎቹ ተቃውመውታል። ወደ ሌላው የአፍሮ ባሮሜትር የጥናት ውጤት ልውሰዳችሁ። አብዛኛው ኢትዮጵያውያን የህገ መንግስት ማሻሻያና ተጨማሪ የፌዴራል የስራ ቋንቋዎች መኖርን እንዲሁም በሌሎች ጉዳዮች የሚስማሙ መሆኑን የጥናት ውጤቱ ጠቁሟል። በጥናት ውጤቱም ኢትዮጵያውያን የኢፌዴሪ ህገ መንግስት እንዲሻሻል፣ የፌዴራል የስራ ቋንቋ ከአማርኛ በተጨማሪ ሌሎች እንዲካተቱ፣ የጠቅላይ ሚኒስትር የስልጣን ዘመን እንዲገደብ በሚሉ ጉዳዮች ላይም እንደሚስማሙ መግለጻቸውንና በሌሎች መመዘኛዎች ላይ ግን ልዩነት ማሳየታቸውንም ነው ጥናቱ የጠቆመው። በጥናቱ መሰረት የኢፌዴሪ ህገ መንግስት አሁን ባለው ቢቀጥል ወይስ ቢሻሻል በሚለው ላይ ከጥናቱ ተሳታፊዎች 69 በመቶዎቹ መሻሻል አለበት ያሉ ሲሆን 18 በመቶዎቹ ባለበት ቢቀጥል፣ 11% ደግሞ በአዲስ መተካት አለበት ማለታቸውን ጥናቱ አመላክቷል። ለፌዴራል መንግስት ተጨማሪ የስራ ቋንቋ ማካተት በሚለው ላይም ከጥናቱ ተሳታፊዎች ውስጥ 73% ተጨማሪ ሌሎች ቋንቋዎች ቢካተቱ እንደሚስማሙ ሲገልጹ፣ 3 በመቶዎቹ ባለበት እንዲቀጥል ያሉ ሲሆን 24 በመቶዎቹ ደግሞ ተቃውመውታል። የጠቅላይ ሚኒስትሩን የስልጣን ዘመን በሁለት የምርጫ ጊዜ መገደብን በተመለከተም 68 በመቶዎቹ እንደሚደግፉት፣ 23 በመቶዎቹ እንደሚቃወሙትና 9 በመቶዎቹ ደግሞ ድምፅ አልሰጡበትም ብሏል። በተጨማሪም
አብላጫዎቹ የጥናቱ ተሳታፊዎች እንዲሁም የፌዴራል መንግስቱ የስራ ቋንቋ ከአማርኛ በተጨማሪ ሌሎች ቋንቋዎች እንዲካተቱ፣ የሀገሪቱ ጠቅላይ ሚኒስትር ስልጣን በሁለት ምርጫ ጊዜ ብቻ እንዲገደብና ከፌዴሬሽን ምክር ቤት ውጪ የህገ መንግስት ጉዳዮችን የሚያይ ፍርድ ቤት እንዲቋቋም ይሻሉ። የጥናቱ ውጤት እንደሚያሳየው በሀገሪቱ የፖለቲካ ልሂቃን መካከል አወዛጋቢ የሆኑ የህገ መንግስቱ አንቀጽ እንዲሻሻል ለጥናቱ ተሳታፊዎች ጥያቄ ቀርቦላቸው ጠንከር ያለ ድጋፍና ተቃውሞ ለማየት ተችሏል። ከነዚህ ውስጥ ዋነኞቹ አንቀጽ 39 ማለትም የብሔር ብሔረሰቦች እና ህዝቦች ራስን በራስ የማስተዳደር እስከ መገንጠል የመሬት ባለቤትና ከመንግስትና ህዝቦች ወደ ዜጎች መቀየር እና በሀገሪቱ ሰንደቅ ዓላማ መሀል ያለው አርማ ይወገድ የሚሉት ናቸው።
ገለልተኛ የሆነ የህገ መንግስት ፍርድ ቤት ማቋቋም በሚል ጉዳይ ላይ 55% ሀሳቡን የደገፉ ሲሆን 25 በመቶውም ተቃውመውታል። 21% ደግሞ ሀሳብ አልሰጡበትም ተብሏል። የጥናቱ ተሳታፊዎች በህገ መንግስቱ አንቀጽ 39 የራስን እድል በራስ መወሰን የሚለውን 43% ሲደግፉት 50% ተቃውመውታል። ቀሪዎቹ ደግሞ ድምፅ ከመስጠት ታቅበዋል። በኢትዮጵያ ሰንደቅ ዓላማ መሀል ላይ ስላለው አርማ በተመለከተና አዲስ አበባን ወደ ፌዴሬሽን አባልነት ማካተት በሚሉት ጉዳዮች ላይ በአብዛኛው የጥናቱ ተሳታፊዎች ተቃውመውታል። ጥቂቶች ግን ደግፈውታል። የጥናቱ ተጨማሪ ግኝት ነው። ለዚህ ውጤት መገኘት አፍሮ ባሮሜትር ሶስት ደረጃዎችን በመጠቀም ወካይ ሀገር አቀፍ ናሙና እንደወሰደና ተገቢውን ሳይንሳዊ ሂደቶች መከተሉንም አሳውቋል። በቀጣይም የጥናት ውጤቱን ለመንግስት፣ ለሲቪክ ማህበራት፣ ለፖለቲካ ፓርቲዎችና ለሚመለከታቸው አካላት በሙሉ እንደሚሰጥም አሳውቋል።